ጥንዶች በፍቅር ከመኖርም አልፈው ወደ ትዳርና ቀሪ ዘመናቸውን አብረው ለማሳለፍ ወስነው ጋብቻን ፈጽመው አብረው መኖር ከጀመሩ 6 ዓመታትን አስቆጥረዋል። ታዲያ ፍቅራቸው በጣም ውብና ማራኪ ነው። በዚህ መካከል እሷ የሴት ጓደኛ አለቻት። እቤትም ሂዳ እኔ እንደ ሴቶቹ የሴቶችን ወግ አያለሁ፣ ግን እስካሁን ማርገዝና ልጅ ማምጣት አልቻልኩም ብላ ትነግራታለች። ጓደኛዋም ነይ ወደ ዶክተር እንሂድ ብላ ይዛት ትሄድና ዶክተሩ የማህፀን ችግር እንዳለባትና በህፃንነቷ በተደረገባት አስገድዶ መደፈር የማህፀን ችግር ስለደረሰባት አስረዳት። በጣም አዘነች። መውለድ ካልቻለች የምትወደውን ባሏን የምታጣ መሰላት። ችግሩንም ላለመናገር ወሰነች። ግን ደስታ የሚባል ነገር ከውስጧ ጠፋ። ሁል ጊዜ ጭንቀትና ብቸኝነት ይታይባት ጀመር። በዚህ ሁኔታ ግራ የተጋባው ባል ፍቅሬ በሰላም ነው? ፊትሽ በጣም ተቀይሯል እያለ ደጋግሞ ቢጠይቃትም መልስ አላገኝም። ግን ለምን ከባል የሚደበቅ ነገር አለ? እሷ ሳትነግረው በጭንቀት እሱንም ሰላም አሳጥታ በቃ ግራ ሲገባው እሱም ሰላም ሲያጣ ይቺ ልጅ ደስተኛ አይደለችም በዚህ ጋብቻ፣ ስለዚህ ውሳኔ ልውሰድ ብሎ ወሰነ። ግን ለምን እሷ እሱን ላለማጣት ብላ የደበቀችው የበለጠ ችግር ሊያመጣባት ነው። በጧት ተነስቶ የምትቀመጥበት በምትቆዝምበት ቦታ ሄዶ ፍቅሬ እኔ ከኔ ጋር ሁነሽ እንደዚህ አይነት ስሜት አይብሻለሁ ብዬ አላውቅም ነበር፣ ግን ለምን በቃ ደስተኛ ካልሆን ነገ መፋታት እንችላለን ሲላት ምን ትሁን? አረ ኡኡ አንተን ማጣት አልፈልግም ተቸግሬ ነው እያለች ማልቀስ ጀመረች። ልጅ መውለድ እንደማልችል ዶክተር ነግሮኝ ነው፣ ከነገርኩህ የማጣህ መስሎኝ ነው አለችው። እሱም ፍቅሬ ምን ነካሽ? ግን ለምን ልጅን የሚሰጠው ፈጣሪ እንጂ ዶክተር አይደለም። ለኔ ብትነግሪኝ ችግርሽን አብረን እንወጣው ነበር። ባንቺ መጨነቅ የተነሳ ሰላሜን አጥቼ ነበር ብሎ እቅፍ አደረጋት። ምንም ይሁን ምን ብትወልጅም ባትወልጅም አንቺ የዘላለሜ ነሽ አላት። የፈጣሪ ፍቃድ ሆኖ በተጋቡ በ11 ዓመታቸው የሁለት ልጆች ወልደው በፍቅር መኖር ጀመሩ። በፈጣሪ ተስፋ አትቁረጡ። ምንም ነገር ይሁን ምንም ነገር ይባል ፈጣሪ የፈቀደውና ፈጣሪ ያዘዘው ነገር መቼም ቢሆን መቼም አይቀርም። አላህ ሁላችንንም እውነተኛ ፍቅር ይስጠን። ከተመቻችሁ share፣ like ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። መልካም ጊዜ።